الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، فصلوات الله وسلامه عليه وعلى آله وصحبه أجمعين. وبعد، أيها المسلمون الكرام، أحييكم بتحية أهل الإسلام في الإسلام، وها هي السلام عليكم ورحمة الله وبركاته. إن شاء الله አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። በመጀመሪያ ደረጃ ኡስታዝ ኸዲር የሚገርም የሆነ ደስ የሚል ምክር ሰጥቶናል። እሱም ምንድነው? ኒዕማን ማመስገን እንዳለብንና አላሁ ስብሓነሁ ወተዓላ በዋለልን በሆኑ ጸጋዎች ላይ ሹክር ማድረግ ማድረስ እንዳለብን በተመለከተ ነግሮናል ማለት ነው። ከኛ የሚጠበቀው የሰማነው የሆነውን ነገር ወደ ተግባር መቀየር የሚባለው ነገር ነው ማለት ነው። አላሁ ስብሓነሁ ወተዓላ በእኛ ላይ አያሌ የሆኑ ጸጋዎችን ውሎልናል። ወከዛሊከ አያሌ የሆኑ ኒዕማዎችን በእኛ ላይ አላሁ ስብሓነሁ ወተዓላ አንበሻብሾናል ማለት ነው። ከነዛ ጸጋዎች ውስጥ ነቢዩ ዓለይሂ ሰላቱ ወሰላም በጥቅስ ደረጃ የተናገሯቸው ሁለት ዋና ዋና ነገራቶች ናቸው። እነሱም ኒዕመታኒ መግቡኑን ፊሂማ ከሲሩን ሚነናስ፣ ሁለት ጸጋዎች አብዛኛው ሰው የተሸወደባቸውና ወከዛሊከ የተታለለባቸው የሆኑ ሁለት ጸጋዎች አሉ ብለው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ይሄ ብዙ ጊዜ ይደጋገማል። ወከዛሊከ በእኛ ላይ ብዙ ጊዜ ይነገራል፣ ይዘከራል። ነገር ግን ወደ ተግባር ቀይረነዋል ወይ? እውነትም ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ጸጋዎች ልትጠቀሙባቸው ይገባል ብለው እነሱም ደግሞ አስሐቱ ወልፈራግ ወከዛሊከ ትርፍ ጊዜ የሚባለው ነገርና ጤንነት የሚባለው ነገር ነው ብለው ነግረውናል። እውነት ትርፍ ጊዜያችንን ዒባዳ ላይ እያዋልነው ነው ወይ? ወከዛሊከ ጤንነታችንንስ እየተጠቀምንበት ነው ወይ የሚለውን ምን ማድረግ ያስፈልገናል ማለት ነው። ከኛ ጋር አምጥተን ማነጻጸር መቻል አለብን ማለት ነው። አይነ ነሕኑ ሚን ሃዘል ሐዲስ፣ ከዚህ ሐዲስ ጋር እኛ የት ላይ ነን የሚለውን መመዘንና ራሳችንን ቆም ብለን መፈተሽ ይጠበቅብናል ማለት ነው። አዩሃ ልሙስሊሙን ዒባደላህ፣ ወላሂ ይሄ ያኒ ኒዕመቱ ሲሓ የጤናማነት የጤንነት ጸጋ የሚባለው ነገር አላሁ ስብሓነሁ ወተዓላ በእኛ ላይ የዋለው እጅግ በጣም ትልቅ የሆነ ጸጋ ነው ማለት ነው። ያኒ ነቢዩ ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ወከዛሊከ እነዚህም ወደዚች ኡማ ልኳቸው ለኡመታቸው ለህዝቦቻቸው ደግሞ ያስተማሩት የሆነው ነገር ወከዛሊከ እንደዚህም ደግሞ ትኩረት ሰጥተው ያስተማሩበት የሆነው ነገር ጤንነት የሚባለውን ነገር እንድንጠቀምበት ነው ማለት ነው። ዛሬ ላይ እኔ እናንተ ምንም አይነት በሽታ የለብንም፣ ፈሊላሂ አልሐምዱ ወልሚና። ነገር ግን ወደ ሆስፒታል የሆነ ሰው ታሞ በምትሄድበት ሰዓት፣ የሆነ ጓደኛ ታሞ በምትሄድበት ሰዓት ጤነኛ ያለ እስከማይመስል ድረስ ነው የሚያስፈራውና የሚያስጨንቀው ማለት ነው። አንዳንዱ እግሩን ታሞ የተኛለ፣ ወከዛሊከ እንደዚህም ደግሞ አንዳንዱ እንደዚህም ደግሞ ራሱን ታሞ የተኛለ፣ አንዳንዱ ኩላሊቱን የታመማለ፣ አንዳንዱ ጨጓራ ይላል፣ አንዳንዱ አይኔን ይላል። የተለያየ የበሽታ አይነት ማለት ነው። እኔ እናንተ አላሁ ስብሓነሁ ወተዓላ ኒዕማን ወከዛሊከ ጤንነት የሚባለውን ጸጋ ሰጥቶን እንደፈለግን ንጹሕ አየር እየተነፈስን፣ እንደፈለግን እየበላን እየጠጣን፣ እንደፈለግን እንቅልፍ እየወሰደን፣ እንደፈለግን እየተንቀሳቀስን ነው። ነገር ግን ስንትና ስንት የአላህ ባሮች አሉ የአልጋ ቁራኛ የሆኑ አካላቶች። ያ አብደላህ፣ እነዛ እኮ አልጋ ቁራኛ የሆኑት አካላቶች ወይም ደግሞ አልጋ ላይ የተኙ የሆኑ አካላቶች እንዳው አላሁ ስብሓነሁ ወተዓላ ለአንተ የሆነን ነገር ቢሰጥህ ምን ትመኛለህ ብለን ብንጠይቃቸው ሀብት ብለው አይደለም የሚመኙት፣ ወይም ደግሞ መኪና መጓጓዣ ብለው አይደለም የሚመኙት፣ ወይም ደግሞ ጥሩ ሚስት ጥሩ ልጆች ብለው አይደለም የሚመኙት። አላሁ ስብሓነሁ ወተዓላ ጤንነትን ሰጥቶኝ አላህን የምገዛበት የሆነን ጊዜ ነው የምፈልገው ነው የሚሉት። ያ አብደላህ፣ እኔ እናንተ ደግሞ እድሉ ተመቻችቶልን ሰላተል ሌይል እንነሳ ብንል መነሳት እየቻል፣ ጾም እንጹም ብንል መጾም እየቻል፣ የተቸገረ እንርዳ ብንል በጉልበታችን በገንዘባችን መርዳት ማገዝ እየቻል፣ ነገር ግን ይህንን ጸጋ እየተጠቀምንበት አይደለም ማለት ነው። ነገር ግን እኮ ጊዜያችን ወደ ሞት እየቀረብን ነው ያለነው። ወከዛሊከ ወደ አይቀሬ ሁሉም ሰው ወደሚሞትበት ሁሉም ሰው ወደሚሄድበት ዓለም እየሄድን ነው ያለነው። ለምን? እዚች ዓለም ላይ መጥቶ ማንም የኖረ የለም። ሁሉም ሟች ነው። ግልጽ ነው አይደል? የዛሬቱ ቀን አለፈች፣ መቼም ቢሆን አትመለስም ማለት ነው።
ተመሳሳይ ቀን ዛሬ እሁድ ይባላል፣ የዛሬ ሳምንት እሁድ ይባላል፣ የዛሬ ወር እሁድ ይባላል እንጂ የተለያዩ እሁዶች ናቸው። أيها المسلمون عباد الله። ስለዚህ ምን ማድረግ ያስፈልገናል? እህኔ ኒዕመተ ሲሓ የጤንነትን ጸጋ ልንጠቀምበት ይገባናል። أيها المسلمون عباد الله። ለዚህም እኮ ነው ሻዒሩ ሲናገር ምን ይላል? قبورنا تبنى ونحن ما تبنا ويا ليتنا تبنا من قبل أن تبنى ይላል። ቀብሮቻችን ይገነባሉ፣ ቀብሮቻችን ይቆፈራሉ፣ ቀብሮቻችን ይዘጋጃሉ። وكذلك እንደዚህም ونحن ما تبنا፣ ነገር ግን እኛ እየሰራን ካለነው ከሆነው ወንጀል አልተመለስንም። وكذلك እንደዚህም ደግሞ አልተውበትንም። ስንሰራው ከነበረው ሶላተል ጀማዓ እናባክን ነበር፣ እያባከን ነው። وكذلك አራጣ ስንጠቀም ነበር፣ እየተጠቀምን ነው። ሰዎችን ስናማ ነበር፣ እያማን ነው። አላህን ስንወነጅል ነበር፣ ምንም ግን የተቀየረ የሆነ ነገር የለም። የእኛ ቀብር ግን እየተቆፈረ وكذلك ወደ ቀብር እየቀረብን ያለበት የሆነ ሂደት ነው ያለው ማለት ነው። قبورنا تبنى ونحن ما تبنا፣ ቀብራችን ይቆፈራል፣ ይዘጋጃል፣ የማይቀር የሆነ ነገር ነው። እኛ ግን እስከ ዛሬ ድረስ ስንሰራው ከነበረው ከሆነው ተቅሲራችን፣ ስንፈጽመው ከነበረው ከሆነው ወንጀላችን ምንም የቀየርነው የተወበትንበት የሆነ ነገር የለም። ويا ليتنا تبنا من قبل أن تبنى፣ ቀብራችን ከመማሱ በስተፊት፣ ቀብራችን ከመቆፈሩ በስተፊት ምነው ወደ አላህ በተመለስን፣ ምነው ወደ አላሁ ስብሓነሁ ወተዓላ ተውበት ባደረግን። አላሁ ስብሓነሁ ወተዓላ እኮ ወደ ተውበት እየጋበዘን ነው። ኑ ተውተብቱ፣ وكذلك እንደዚህም ደግሞ እስከ ዛሬ ስትሰሩት ከነበረው ከሆነው ወንጀል ውጡ እያለን ነው። ነገር ግን እኔ እናንተ እድሉ ተመቻችቶልን ሁሉ ነገር እንደዚህም ደግሞ ምን ሆኖ ገር በገር ሆኖ እየተጠቀምንበት አይደለም። أيها المسلمون عباد الله፣ ይሄን ያለው። وكذلك ويا ليتنا تبنا من قبل أن تبنى፣ ወደ ቀብራችን ከመሄዳችን በስተፊት፣ አካውንታችን ከመዘጋቱ በስተፊት፣ የሥራ ዕድላችን ከመቋረጡ በስተፊት ምነው ወደ አላሁ ስብሓነሁ ወተዓላ በተወበትን፣ ምነው በተመለስን ይላል። يا أيها المسلمون عباد الله፣ በተለይም ወደፊታችን ቀርቦን ያለው የሆነው ታላቅ እንግዳ እየመጣ ነው። ረመዳን እየመጣ ነው። ለዚህ ለታላቅ ወር ምንድነው የያዝንለት የሆነው ነገር? በምንድነው ልንቀበለው የተዘጋጀ ነው? ራሳችንን ይሄ ረመዳን ሲመጣ ምን ሰርቼ ነው የማሳልፈው ብለን ምን አይነት ፕሮግራም ቀርጸናል? أيها المسلمون عباد الله፣ እስከ ዛሬ ድረስ በነበረው በሆነው ህይወታችን ከሆነ ከባድ ነው። ያኒ እስከ ዛሬ ከነበረው ከሆነው ኸይር ስራ ላይ ከሆን በኸይር ስራ ላይ መበርታት፣ በሱና በመንሃጅ በዓቂዳ በአስተምህሮት ላይ መበርታት መጠንከር ይኖርብናል። እስከ ዛሬ ላይ የተለያዩ ወንጀሎች ላይ ተዘፍቀን ከሆነ ከነዛ ወንጀሎች መውጣት አለብን። أيها المسلمون عباد الله፣ ይሄ ነው ለእኛ የሚጠቅመን ትልቁ ነገር ማለት ነው። ለምን? ጤንነት የሚባለው ነገር ትልቅ የሆነ ጸጋ ስለሆነ ይህን ያለው የሰው ልጆች ደግሞ የሰው ልጅ وكذلك እንደዚህም ደግሞ ማስተናገዱ የማይቀር የሆነ ነገር ነው። ነቢዩ عليه الصلاة والسلام بادروا بالأعمال سبعا፣ ሰባት ነገራቶችን እንደዚህም ደግሞ በምን ማለት ነው በመልካም ስራ ቅደሟቸው ከመምጣታቸው በስተፊት፣ እንደዚሁም እግር እጃችሁ ከመተሳሰሩ በስተፊት ቶሎ ብላችሁ በኸይር ስራ ቅደሟቸው አሉ ነቢዩ عليه الصلاة والسلام። ይህንን ነግረውናል። هل تنتظرون إلا هرما مفندا፣ የሚያሳርጥ የሆነን ሽምግልናን እንጂ ሌላ ትጠባበቃላችሁን አሉ። አንድ ሰው ወደ ሽምግልና ዓለም በሚሄድበት ሰዓት ያኒ ጤንነቱን ወጣትነቱን በማይጠቅም ነገር አሳልፎ وكذلك እንደዚህም ወደ ሽምግልና ህይወት በሚሄድበት ሰዓት ሁሉም ነገር የሚያስጠላበት የሆነ ነገር ነው። ጾም ልጹም ቢል አይችልም፣ አቅሙ ደካማ ነው። ሰላተል ሌሊት ተነስቼ ልስገድ ቢል ጉልበቱ ውሃ ይሆናል። ነገር ግን ያ ዓብደላህ፣ እኔ እናንተ ወጣት ነን። ሌሊት ብንሰግድ ربما يعني ሊያሸንፈን የሚችለው እንቅልፍ ነው እንጂ ጉልበት አለን። የፈለግነውን ያክል መስገድ እንችላለን። የፈለግነውን ያክል መቅራት እንችላለን። ስለዚህ علينا أن نجد ونجتهد في عبادة الله تعالى፣ አላሁ ስብሓነሁ ወተዓላን በማምለክ ላይ በመገዛት ላይ መጠንከርና መበርታት ይኖርብናል። أيها المسلمون عباد الله፣ ወላሂ ይህች ያለንባት ዕድሜ وكذلك ያለንባት የሆነችዋ ምን ማለት ነው? ያለንባት የሆነችዋ وكذلك ሰዓት ለተጠቀመበት ለሆነ አካል የሚገርም የሆነ ሰዓት ነው። የሚገርም የሆነ እድል ነው። እርጅና ከመምጣቱ በስተፊት وكذلك በበሽታ መጥቶ ከመተሳሰራችን በስተፊት እህኔ ዒባዳ ላይ እንጠንክር። ነቢዩ ዓለይሂ ሰላቱ ወሰላም እኮ እነዛ ሰባት አይነት ሰዎች አላህ ከሚያጠልላቸው ሰዎች፣ የእሱ ጥላ እንጂ የማንም ጥላ በሌለበት ሰዓት አላህ ከሚያጠልላቸው ከሆኑ ሰዎች ውስጥ وذكر منهم ورجل نشأ في عبادة الله وكذلك وشاب نشأ في عبادة الله፣ አላህን በመገዛት ላይ ያደገ የሆነ ወጣት ነው አሉ። እኔ እናንተ ያለንባት የሆነችዋ ሰዓት አላህን የምንገዛባት ሰዓት ናት። وكذلك እህን ጊዜ ትርፋማዎች የምንሆንባት ሰዓት ናት። أيها المسلمون عباد الله፣ ስለዚህ ምን ላይ ማለት ነው ጤንነታችንን እንጠቀምበት፣ وكذلك ጤንነታችንን እንስራበት።
ይህ ከሆነ ነገ የውመል ቂያማ አንነድምም። ከዛ ውጭ ግን ሳንሰራ ከቀረን ሽምግልና በሚመጣበት ሰዓት ከመነደም ከመጸጸት ውጭ ምንም የሚፈጠረው ነገር የለም። ይሄ ለዚህም እኮ ነው ሰውየው በጣም እንደዚህም እርጅና መጣ ደረሰበትና ከተለያዩ ነገራቶች መሰናክል ሲሆነው፣ ከተለያዩ ኸይር ነገራቶች ሲያቋርጠው ወከዛሊከ ተሰማውና እንደዚህ አለ፣ ألا ليت الشباب يعود يوما فأخبره بما فعل المشيب አለ። ምን ነው አንድ ቀን የወጣትነት ዕድሜ ቢመለስልኝ ኑሮ፣ فأخبره بما فعل المشيب፣ እናም ሽምግልና የሰራኝን የሆነውን ጉድ፣ ሽምግልና ያቋረጠኝ የሆነውን ነገር አንድ ቀን ባጫወትኩት ቁጭ አድርጌ ወጣትነትን አለ። ነገር ግን ይመለሳል አይመለስም? ወከዛሊከ እንደዚህም ነዳማ የሚባለው ነገር እኛን የሚጠቅመን የሆነ ነገር አይደለም። ስለዚህ ከመነደማችን በስተፊት፣ ከመጸጸታችን በስተፊት እህን ጊዜ አቂዳችን ላይ እንበርታ። أيها المسلمون عباد الله፣ ወላሂ እየተዳከምን እኮ ነው። ዳዕዋ ላይ ያለን እንቅስቃሴ ወከዛሊከ እንደዚህም ደግሞ ሙዓመላ ላይ ቀብር ሊሆን ይችላል፣ የተለያየ አጋጣሚ ሊሆን ይችላል። ደክመናል። ለምን? من أين جاء هذا الضعف? ይህ ድክመት ከየት መጣ? ዛሬ በወጣትነት ዕድሜ ላይ ችልተኛ ከሆን ነገ ጧት ነጭ ጸጉር ስናበቅል፣ ነገ ጧት ሁለት ሶስት ልጆች እየወለድን ስንመጣ፣ ነገ ጧት ጉልበታችን እየደከመ ሲመጣ የዛን ጊዜማ መቀባበር አንችልም ማለት ነው። የዛኔማ መረዳዳት አንችልም ማለት ነው። ይሄ መሆን የለበትም። ወላሂ ወጣትነትን እንጠቀምበት። ነጋዴዎች ንግድ ላይ ልትሆኑ ትችላላችሁ። ነገር ግን የሆነ አሳሳቢ ጉዳይ በሚሆንበት ሰዓት ያንን ሱቃችንን ዘግተን ወደዛ ወደ ጉዳይ መሄድ አለብን። ለምን? አላሁ ስብሓነሁ ወተዓላ ያንን ርዝቅ መቼ እንደሚያመጣው አናቅም። በቃ በዛች ተመልሰን ሐጃችንን ፈጽመን ስንመለስ ሊያመጣው ይችላል። ስለዚህ ምን ማድረግ የለብንም በንግዳችን ላይ ወከዛሊከ እንደዚህም ደግሞ ንግዳችን መሰናክል ሊሆነን አይገባም ከዳዕዋ። የተለያዩ ስራዎች ላይ ያለን ወንድሞች ልንኖር እንችላለን። አሳሳቢ ጉዳይ በሚመጣበት ሰዓት በተለይ ቀብር ላይ በተመለከተ ወላሂ መጠንከር አለብን። አሁን ላይ የምናፍርበት አንዳንድ ጊዜ በቃ አምዮች ከኛ በልጠው ወከዛሊከ እንደዚህም ደግሞ እኛን ሸፍነውን ሲታይ የምታፍርበት ሁኔታ ነው ያለው ማለት ነው። እንደዛ መሆን የለበትም። ምን ጊዜ እኛ እኮ አሁን እኮ ስንትና ስንት ነገር ታክሲ መጠቀሙን ትተን በእግራችን ሩቅ መንገድ መሄድ የምንችልበት እድሜ እኮ ነው። የምንደክምበት ሰዓት አይደለም። ለምን ድካም የሚባለው ነገር ይመጣል? ሩበማ እኔ እናንተ እኮ ማለት ነው የሆነ የወንድማችን ልጅ ሞተ ሲባል፣ የሆነ ወንድማችን ሞተ ሲባል ሱቃችን እንከፍታለን፣ ልጃችን ቢሞት እንከፍታለን። ትክክለኛ ፈርድ የአባቴ እናታችን ወንድም ወይም ደግሞ የአባቴ እናታችን ልጅ ወንድማችን ቢሞት እንከፍታለን? አንከፍትም። ወላሂ እንተዋወቃለን። ታዲያ ለምን እንዴ? እንደዛማ ከሆነ ዳዕዋ እኮ አልቀየረንም ማለት እኮ ነው። الأخوة الدينية خير من الأخوة الطينية ያለው ሐዲስ እኛ ላይ ገና ምን አላለም ማለት ነው፣ ገና አልገባንም ማለት ነው። ምንድን ነው የሚሉት ዑለማዎች? የዲን ወንድማማችነት ከጭቃ ወንድማማችነት ይበልጣል፣ ከዘር ወንድማማችነት ይበልጣል የሚለውን እየሰራንበት አይደለም፣ ወይም ደግሞ ይህ ንግግር አልገባንም ማለት ነው። ምን መሆን የለበትም? የወንድሞቻችን ሐጃ ሊያሳስበን ይገባል። የወንድሞቻችን ጉዳይ ሊያሳስበን ይገባል። የሆነ ነገር በምንሰማበት ሰዓት ኸይር ነገር ነው ለሰዎች መንገር፣ ለሰዎች እንደዚህም ደግሞ ምን ማድረግ ማለት ነው ማድረስ ይኖርብናል። ስለዚህ አሲሓ ጤናማነት የሚባለው ነገር ትልቅ የአላህ ጸጋ ነውና ልንጠቀምበት።
ካልሆነማ እኮ እኛ
ሞት ነው እየሄድን ያለ ነው። ሐሰኑል በስሪ ረሕመቱላሂ ዐለይሂ አላህ ይዘንላቸውና ምን ይላሉ? يا ابن آدم إنما أنت أيام፣ አንተ የአደም ልጅ ሆይ ይላሉ። እንደዚህም ይግባህ ተረዳኝማ ይላሉ። إنما أنت أيام፣ አንተ ማለት እኮ እኔ እናንተ ማለት የቀናት ጥርቅሞች ነን። كلما ذهب يوم ذهب بعضك፣ ከአንተ አንድ ቀን በሄደ ቁጥር وكذلك ከፊል ሰውነትህ ነው እየሄደ ያለው። وكذلك ወደ ቀብር ነው እየቀረብን ያለ ነው። أيها المسلمون عباد الله። ስለዚህ ወደ ቀብር የሚሄድ ሰው ደግሞ ምን ማድረግ ያስፈልገዋል? ለቀብር የሚሆን ነገር وكذلك ስንቅ መሰነቅ ያስፈልገዋል። እንጠንክር፣ እንበርታ። وكذلك እንደዚህ ሲሆን ደግሞ አላህ ስብሓነሁ ወተዓላ ያግዘናል። አላሁ ስብሓነሁ ወተዓላ ይረዳናል ማለት ነው። أيها المسلمون عباد الله፣ الصحة والفراغ። ሁለተኛው ጸጋ ደግሞ እንደዚህም ደግሞ ነፃ ጊዜ፣ ትርፍ ጊዜ የሚባል የሆነ ነገር ነው። أيها المسلمون عباد الله፣ يعني በተለያዩ ነገራቶች ከመጠመዳችን በስተፊት፣ በተለያዩ ነገራቶች ከመታሰራችን በስተፊት ትርፍ ጊዜያችንን እህን ጊዜ እንጠቀምበት። ትርፍ ጊዜያችንን እህን ጊዜ እንስራበት። ያ ከሆነ ነው ለእኛ ተጠቃሚዎች የምንሆነው ማለት ነው። ካገባ ሰው ምንም ያላገባ የሆነ አካል በጣም ትርፍ ጊዜ አለው። ምን ማድረግ አለበት ማለት ነው? وكذلك ካገባው ያላገባው ዳዕዋ ላይ በደንብ መስራት አለበት። وكذلك ካገባ በኋላ ደግሞ ካልወለደው እንደዚህም ደግሞ ምንድን ነው ማለት ነው ከወለደው ያልወለደው በጣም ትርፍ ጊዜ አለው። ያን ምን ማድረግ አለበት? እድሉን መጠቀም። ከዛ ደግሞ ከወለዱት ሰዎች አንድ የወለደ ሁለት የወለደ እንደ ልጆቹ ብዛት busy ነቱ ይለያያል ማለት ነው። ስለዚህ ምን ማድረግ አለብን? በተለያዩ ነገራቶች busy ከመሆናችን በስተፊት ትርፍ ጊዜያችንን፣ ነፃ ጊዜያችንን መጠቀም መቻል አለብን ማለት ነው። ዓብደላህ ብን ዑመር ይህንን ሐዲት ነቢዩ ዓለይሂ ሰላቱ ወሰላም ከነገሩት በኋላ እንደዚህም ደግሞ ምን አለ ማለት ነው? ያኒ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት የሆነውን ነገር እንደዚህም ደግሞ ትከሻዬን ያዝ አድርገው ከነገሩኝ ከመከሩኝ በኋላ ይላል፣ ምን ይል ነበር? ከዚህ እስቲንባጥ በማድረግ ማለት ነው። إذا أصبحت فلا تنتظر المساء፣ አላህ ብሎልህ ካነጋህ ምሽትን አትጠባበቅ፣ ወዲያውኑ እድልን ተጠቀምበት። ማታ ሰራው አትበል። ማታ ሰራዋለሁ፣ ነገ ጧት ዳዕዋ ረዳለሁ፣ ከነገ ወዲያ ትልቅ ሰው ስሆን ይህንን ያክል ኪታብ ቀርቼ እንደዚህ አይነት ጊዜ አትስጥ። እድሉን መጠቀም አለብህ። በቻልከው ያክል ዳዕዋ ማድረግ፣ በቻልከው ያክል የነቢዩን ዓለይሂ ሰላቱ ወሰላም ኡማ ለመርዳት መሞከር ነው እንጂ ያለብን ቆይ ነገ ሰራዋለሁ፣ ከነገ ወዲያ ሰራዋለሁ፣ ምን ዋስትና አለን? አላሁ ስብሓነሁ ወተዓላ ምን ብሎ ነግሮናል? وما تدري نفس ماذا تكسب غدا፣ አንዲት ነፍስ ነገ ምን እንደምትሰራ አታውቅም። እኔ እናንተ ምናልባትም ገና ቂርአት ቀርቼ ወከዛሊከ እንደዚህም ደግሞ ኪታብ መጻፍ ስችል የዛኔ ዳዕዋን አደርጋለሁ ብለን ፕሮግራም ልንነድፍ እንችላለን። ነገር ግን ያ የተነደፈው የሆነው ፕሮግራም ከመድረሱ በስተፊት ሞት የሚባለው ነገር ድንገት ሊመጣብን ይችላል። አዩሃ ልሙስሊሙነ ዒባደላህ፣ ስለዚህ ምን ማድረግ አለብን? ያኔ ያገኘነው የሆነውን እድል መጠቀም ወከዛሊከ እንደዚህም ያገኘነው የሆነውን ትርፍ ጊዜ መስራት መቻል አለብን፣ ልንሰራበት ይገባናል ማለት ነው። ከዛም በኋላ ዓብደላህ ብን ዑመር ምን ይል ነበር? وإذا أمسيت فلا تنتظر الصباح፣ አላህ ብሎልህ ደግሞ ካመሸህ ምንን አትጠባበቅ? ንጋትን አትጠባበቅ። ቆይ ሲነጋ ሰራለሁ፣ ቆይ ሲነጋ ቀራለሁ፣ ቆይ ሲነጋ እንደዚህ አደርጋለሁ አትበላል። ይህ ታላቅ ሶሓቢ ማለት ነው ዓብደላህ ብን ዑመር። ለምን? በዛው በተኛንበት ልናሸልብ እንችላለን። በዛው በተኛንበት ልንሞት እንችላለን። ያ ነገር እንዳይፈጠር ጊዜያችንን እንጠቀምበት። የነቢዩ ዓለይሂ ሰላቱ ወሰላም ሶሓቢዮች እንዴት ነበር ጊዜያቸውን ሲጠቀሙ የነበሩት? ቀን ጂሃድ ላይ ይውላሉ። ወከዛሊከ ከጠላት ጋር ሲታገሉ ሲፋለሙ ይውላሉ። አዳራቸውን ደግሞ ሲሰግዱ ያድራሉ ማለት ነው። በዚህ ልክ ነበር ጊዜያቸውን ሲጠቀሙ የነበሩት ማለት ነው። እንደዚሁም እነማን ማለት ነው? ወከዛሊከ እነ ሰዒድ ብን ሙሰየብ ማለት ነው። ታላቁ ሊቅ ምን ያደርግ ነበር? كان يقوم الليل حتى تتفطر قدماه፣ ሁለት እግሮቹ ምን እስከሚሆኑ ድረስ፣ እስከሚነፋፉ እስከሚያብጡ ድረስ እንደዚህም ደግሞ ሌሊት ሶላተ ሌሊት ይቆም ነበር። ከዛም በኋላ ድክም ሲለው ነፍስያው እንዳትዳከምበት ይበቃሃል ተኛ እንዳትለው ለነፍሱ እንደዚህ ይላታል። ያ ነፍሱ ለራሱ በራሱ ማለት ነው። አንቺ ነፍሴ ሆይ ይላታል፣ لذا خلقت وبذا أمرت والله لن أدعنك وكذلك እንደዚህም ደግሞ حتى تزحفين زحفا ይላት ነበር ለነፍስያው ማለት ነው። ምን ይላታል? አንቺ ነፍሴ ሆይ ይላታል። وكذلك لذا خلقت የተፈጠርሽው ለዚሁ ነው። አላህን በብቸኝነት ለመገዛት ዒባዳ ለመፈጸም ለዚህ ነው የተፈጠርሽው። وكذلك ይግባሽ እወቂ እንዳታሳንፊኝ። وبذا أمرت የታዘዝሽውም በዚሁ ነው። እንኳንም አበጥሽ وكذلك እንኳንም እንደዚሁ ልትተረተሪ ቀረብሽ ይላታል ለነፍስያው ማለት ነው። والله لن أدعنك ወላሂ ጨርሶ ፈጽሞ ጭራሽ አልተውሽም። حتى تزحفين زحفا ሁለቱም እግሬ አብጦ وكذلك እንደዚህም መራመድ አልችል ብዬ እንደዚህም መንፏቀቅን እስከምትንፏቀቂ ድረስ ወላሂ አልተውሽም ይላት ነበር። አያችኋ፣ እኔ እናንተ ደግሞ በሰለፎቻችን ተቃራኒ በቃ የሆነ ነገር ላይ ነፍስያ وكذلك እንደዚህም ደግሞ ሌሊት ተነስ በሆነ ነገር ወይ በሽንት ልትነሳ ትችላለህ፣ ወይ በሆነ ነገር አጋጣሚ ልትነሳ ትችላለህ። የዛኔ ነፍስያህን ስታማክራት አሁን በአጋጣሚ ብሰግድ ይሻላል ወይንስ ባልሰግድ ይሻላል ብለህ ስታማክራት ኧረ sinus ያመሃል፣ ስለዚህ ብትተኛ ይሻላል፣ ብርድ ልብስ ውስጥ ግባ፣ عليك ليل طويل ረዥም የሆነ ሌሊት አለ ተኛ ትለናለች። አያችኋ ነፍስያችን ምን ያክል እንደተቆጣጠረችን ማለት ነው። ዑለማዎች ደግሞ ነፍስያ አሉ ልክ እንደ ሕፃን ልጅ ናት። ምንድነው እሱም وكذلك إن فطمتها انفطمت ረግጠህ የምትይዛት ከሆነ ትረገጣለች። وإن وكذلك أرسلتها استرسلت ልቅ ካደረግካት ደግሞ ትለቀቃለች። ሕፃን ልጅ በሚያለቅስበት ሰዓት ማለት ነው ከተቆጣኸው የታባ ብለህ ከተቆጣኸውና وكذلك እንደዚህም ደግሞ ምንድን ነው ጭካኔን ካሳየው ከዛም በኋላ አይማግጥም። ያ ሕፃን ልጅ ስትቆጣው ይቆጠባል። ነገር ግን አንድ ጊዜ ሲያለቅስ ብስኩት ገዝተህ ከሆነ ያስለመድከው ባለቀሰ ቁጥር ግዴታ ብስኩት መግዛት አለብህ። ልክ እንደዛ ናት አሉ ነፍስያችንም ማለት ነው። እኛ ደግሞ ችግራችን ምንድን ነው? ለነፍስያዎቻችን የተለያየ ምክንያት እንሰጣለን። ሰላተል ጀማዓ ካለፈን ግን እኮ ደርስ ነበር ይሄ ነገር ስላለኝ ነው እንጂ ብለን ለራሳችን ዑዝር እንሰጣለን። ዛሬ ሌሊት እኮ ተነስቼ መስገድ እችል ነበር፣ ግን ዛሬ የነበረው ስራ ከባድ ስራ ነበር ስለደከመኝ ነው እንላለን። ለራሳችን ምክንያት ፈጠራ ማለት ነው። ሰለፎቻችን እንደዛ አልነበሩም። أيها المسلمون عباد الله።
ስለዚህ ምን ማድረግ አለብን? እነዚህን ጸጋዎች እንጠቀምባቸው። ትርፍ ጊዜ የሚባለው ትልቅ የሆነ ጸጋ ነው። በተለያዩ ነገራቶች ከመወጠራችን በስተፊት እህን ጊዜ ነፃ ጊዜያችንን እንስራ። የአላህ ስብሓነሁ ወተዓላን ዳዕዋ እንርዳ። ወከዛሊከ እንደዚህም ዒልም ላይ እንበርታ። ወከዛሊከ አኹና ወንድማችን ማን ማለት ነው አቡል ሐሪስ መክሮናል ስለ ዒልም። እውቀት የሚባለው ነገር ትልቅ የሆነ ነገር ነው። እውቀት የሚባለው ነገር ለኛ እጅግ በጣም አሳሳቢ ከስትንፋሳችንም የበለጠ የሆነ ነገር ነው። ነግሮናል። قل هل يستوي الذين يعلمون والذين لا يعلمون፣ እነዚያ የሚያውቁት አካላቶችና የማያውቁት አካላቶች ወከዛሊከ በደረጃ ይወዳደራሉን? አይወዳደሩም አለ አላህ ስብሓነሁ ወተዓላ። እንዴት ብሎ ይወዳደራል? العالم والجاهل መሀይም የሆነ አካልና ወከዛሊከ አዋቂ የሆነ አካል በደረጃ እኩል ሊሆን አይችልም። እንኳን አይደለምና በይነ አልበሸር ከሰው ልጆች መካከል ይቅርና ሐታ አላሁ ስብሓነሁ ወተዓላ በየነ ምን አድርጓል? መየዘ በይነ አልኪላብ አልሙዓለም ወከዛሊከ እንደዚህም ደግሞ መየዘ በይነ አልከልብ አልሙዓየን በየነ ወከዛሊከ መየዘ በይነ አልከልብ አልሙዓለሚ ወልከልቢ ገይር አልሙዓለም። አላሁ ስብሓነሁ ወተዓላ ሐታ ከእንስሳቶች ከውሻ መካከል ራሱ የሰለጠነ ከሆነ ውሻና ያልሰለጠነ ከሆነ ውሻ መካከል አላህ ስብሓነሁ ወተዓላ ለይቷል። የሰለጠነ የሆነ ውሻ ቢስሚላህ ብለህ እንዲይዝ ማለት ነው። ወከዛሊከ እንዲያድንልህ ከላከው ይዞ ቢያመጣ መብላት ትችላለህ። ያልሰለጠነው ውሻ ግን ብትልከው እሱ የያዘው ነገር በክት ነው የሚሆነው ማለት ነው። አያችኋ፣ እንኳን አይደለምና በይነል በሸር ከሰው ልጆች መካከል ይቅርና ማለት ነው። አላሁ ስብሓነሁ ወተዓላ ዒልም የሚባለው ነገር ነሕኑ ኡመቱ ኢቅራ፣ እኛ እንደሚታወቀው የምንድነን ማለት ነው? የአንብብ ህዝቦች ነን። ነቢዩን ዓለይሂ ሰላቱ ወሰላም ለመጀመሪያ ጊዜ ጅብሪል ዓለይሂ ሰላም መጥቶ አንብብ ነው ያላቸው ነቢዩን ዓለይሂ ሰላቱ ወሰላም። ስለዚህ ምን ማድረግ አለብን? መማር አለብን፣ መቅራት አለብን። ዒልም ላይ ማቆራረጥ መቻል የለብንም። ዛሬ ላይ ይመጣል፣ ነገ ያቋርጣል። ዛሬ ላይ ይመጣል፣ ነገ ያቋርጣል። በዚህ ልክ እኮ አይደለም ትልቅ ደረጃ ላይ የሚደረሰው። ዑለማዎች ኪታብ ጽፈዋል ይባላል አይደል እንዴ? ዑለማዎች እንደዚህ አድርገዋል፣ ግን በዚህ ልክ እኛ በምንፈልገው አይነት ፈልገው አይደለም እውቀትን። እነ ኢማሙ አልቡኻሪ፣ እነ ኢማሙ ሻፊዒ ወከዛሊከ ሌሎችም አኢማዎች እንደዚህ ታላላቅ ጀበል ጀበል ዓሊም ሊሆኑ የቻሉበት ምክንያት ዒልም ላይ ትኩረት ስለሰጡ ነው። ዒልማችን ላይ ወከዛሊከ እንደዚህም ዒልም በሚሰጥበት እውቀት በሚሰጥበት ሰዓት የምናንቀላፋ ከሆነ ወይም ደግሞ የተለያዩ ንግዶች ላይ ሐሳቦች ላይ የምንገባ ከሆነ ተጠቃሚዎች አንሆንም። መናጆ ነው የምንሆነው፣ የቀሪ አቃሪ ማለት ነው። የቀሪ አቃሪ ነው የምንሆነው እንጂ እኮ ሰለፎች እስከ መቼ ድረስ እኔ ይላል አንዱ 15 ዓመት ያክል ከሸኼ ቀርቻለሁ፣ አንድም ቀን አቋርጬ አላቅም። ይኸው 15 ዓመት፣ ከ15 ዓመት ውስጥ አንዲት ቀን ቂርአት ተቋርጦ አያውቅም። እኛ ደግሞ 15 ቀን በተከታታይ አንቀራም አይደል እንዴ? ከ15ቱ ቀን ውስጥ ወይ ሶስቱን እንተዋለን ወይ አምስቱን እንተዋለን። በትክክል ከቀራን 10 ቀን ነው። እንደዚህ ሆኖ ደግሞ እንዳው ምን የሚባለው ነገር ዓሊምነት ወይም ደግሞ ትልቅ ደረጃ መድረስ የሚባለው ነገር በዚህ ልክ አይፈለግም። አዩሃል ሙስሊሙን ዒባደላህ፣ አንድ ሰው በቃ ሰዎችን ተምሬ ማስተማር መቻል አለብኝ፣ መቀየር አለብኝ ብሎ ከተነሳሳ ምን ያደርጋል? ያኒ ጅድ ይኖረዋል። ወከዛሊከ እንደዚህም ደግሞ ትግል ይኖረዋል። የተለያየ ስቃይ ሊደርስበት ይችላል። የተለያየ ችግር ሊደርስበት ይችላል። የተለያየ መከራ ሊደርስበት ይችላል። ዒልም ላይ በሚሆንበት ሰዓት ብርዱን ችሎ፣ ችግሩን፣ ረሃቡን ችሎ፣ ጥሙን ችሎ ነው እንጂ ዒልም የሚገኘው ሁሉ ነገር ተነጥፎ ሁሉ ነገር በደስታ አይደለም። እነ ኢማም ሙቅቢል እኮ ረሕመቱላሂ ዐለይህ ይህ ታላቅ ዓሊም በምን መልኩ ነው ዒልም ሊያገኙ የቻሉት? የተለያየ ችግር ደርሶባቸዋል። ሐታ አንዳንድ ጊዜ ይላሉ እምበላው እያጣሁኝ ዳቦ በውሃ በላ ነበረ። እኔ እናንተ ዳቦ በውሃ በልተን እናውቃለን? ሁሉን ነገር ያኒ አንዳንድ ጊዜ እኮ የሚበላው ነገር ሲበዛ ወከዛሊከ እንደዚህም ሁሉ ነገር ማለት ነው በድሎት በምንበሻበሽበት ሰዓት ይሄ ራሱ የዒልም እንቅፋት የሚሆንበት አጋጣሚ ያለ ማለት ነው። ስለዚህ ዒልምን ስንፈልግ ተቸግረን የተለያየ መከራ ደርሶብን በዚህ ልክ ነው እንጂ እውቀት የሚባለው ነገር የሚገኘው። እንደዚህም ደግሞ ሁሉ ነገር ተመቻችቶልን አይደለም ማለት ነው። ለዚህም ዩሕካ የሚወራ የሆነ ነገር አለ። የሆነ ሰው የመን ላይ አካባቢ እውቀትን ፍለጋ ሂዶ መጨረሻ ላይ ራበውና እንደዚህም ደግሞ ምን ሊያደርግ ሊለምን ገባ። ከዛም መጨረሻ ላይ ልክ ሊለምን በገባበት ምን አደረገች ሴትዮዋ? ምግብ ሰጠች። ያንን ምግብ ይዞ ሄደና ሊበላ ግልጥ ሲያደርግ ያኒ እዛ ምግብ ውስጥ ምን ተሸፍኗል? ዶሮ ኩስ ነበር ውስጥ ያለው ማለት ነው። ከዛም መጨረሻ ላይ በጣም አለቀሰ። አሁን እንደዚህ አይነት ነገር ሲያጋጥምህ በአገርህ ላይ ተከብረህ ትኖራለህ። በአገርህ ላይ የእናትህን እንጀራ እየበላህ ወከዛሊከ እንደዚህም እናትህ ባትኖር እህትህ ትኖራለች። እህትህ ባትኖር ወንድምህ ይኖራል። ወንድምህ ባይኖር አጎትህ አክስትህ ይኖራሉ። ተከብረህ በምትኖርበት ሀገር እውቀትን ለመፈለግ ስትሄድ ግን የተለያየ ችግር ይደርስብሃል። ከዛም ልክ ይህንን ሲመለከቱ በጣም አለቀሱ። አለቀሱና ይህችን ስንኝ ተናገሩ። لأستسهلن الصعب أو أدرك المنى فما انقادت الآمال إلا للصابر አሉ። لأستسهلن الصعب ችግሩን ሁሉ ገር ብዬ ነው የምቆጥረው፣ ችግር የለውም። ዶሮክስ ተሰጠኝ አይደል? ከዚህም የበለጠ ችግር ቢደርስብኝ ቀላል አድርጌ ነው የማስበው። أو أدرك المنى، أي إلى أن أدرك المنى፣ ምኞቴን እስከማገኝ ድረስ፣ ከሀገሬ የወጣሁበትን ዒልም እስከማገኝ ድረስ፣ ከሀገሬ የተሰደድኩበትን እውቀት እስከምሰንቅ ድረስ ችግር የለውም፣ ችግሩን ሁሉ ቀላል አድርጌ ነው የማስበው አለ። ለነፍስያው ሲያጽናናት እኮ ነው። فما انقادت الآمال إلا للصابر፣ ምክንያቱም ምኞት የምትባለው ነገር አትገኝምና ለነዛ ለታጋሾች፣ ለታጋሽ ለሆኑ አካላቶች እንጂ ማለት ነው። አንዳንዱ ትንሽ ይቀራና በቃ አልገባኝም ብሎ ይሄዳል። አንዳንዱ ትንሽ የተወሰነ ይሞክርና እኔም በቃ የሚገባኝ አይደለም፣ እስኪ ደግሞ ወደ ንግዱ ልግባ ይላል። ላ፣ መታገል አለብን፣ መበርታት አለብን። እነ ኢማሙ ሻፊዒ እንደዛ እየታገሉ وكذلك እንደዛ እየለፉ፣ ነገር ግን የሆነ በቃ መሰናክል ሲያጋጥማቸው፣ እውቀትን እንዳይጨምሩ የሆነ ነገር ሲያጋጥማቸው በቃ ምን ያደርጉ ነበር? አቤቱታ ያቀርቡ ነበር። እኔ እናንተ ምናልባትም ቶሎ መቀየር ያልቻልነው የተለያዩ ወንጀሎች ላይ ስለተዘፈቅን ልንሆን እንችላል። ማዕስያ የሚባለው ነገር ደግሞ፣ ወንጀል የሚባለው ነገር የእውቀት መሰናክል ነው የሚሆነው። ለዚህም ኢማሙ ሻፊዒ رحمة الله عليه ምን አሉ? شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وقال إن العلم نور ونور الله لا يؤتاه عاصي አሉ። እንግዲህ ኢማሙ ሻፊዒ ማለት ተራ ሰው አይደሉም። إمام العالم፣ የዓለም ኢማም ናቸው። የዓለም መሪ ናቸው ኢማሙ ሻፊዒ እንደዚህም رحمه الله تعالى፣ አላህ ይዘንላቸውና ማለት ነው። ከዛ ግን በቃ እየወሰዱት ካለው ከሆነ እውቀት እሳቸው በፈለጉት ልክ አልወሰዱም። ለምንድን ነው የሚጠናኝ፣ ለምንድን ነው የማይገባኝ የሚለውን ነገር ወደ ወኪዕ ኢብኑል ጀራህ ወደ እሳቸው አቤቱታ አቀረቡ። شكوت إلى وكيع፣ ወደ ወኪዕ እንደዚህም አሰሞትኩኝ سوء حفظي፣ መጥፎ ግንዛቤን አሉ። በደንብ አይረዳኝ አልገባኝ አለሳ፣ وكذلك እንደዚህም ደግሞ በደንብ አሊዝ አልኩኝሳ ብለው ለወኪዕ ኢብኑል ጀራህ ይህንን አቀረቡ። ከዛም فأرشدني إلى ترك المعاصي፣ ወኪዕ ማመላከተኝ ወንጀልን ተው፣ ዓሊም መሆን ከፈለክ وكذلك እንደዚህም ደግሞ እውቀት ባለ እውቀት መሆን ከፈለክ፣ إمام العالم መሆን የምትፈልግ ከሆነ ምን ማድረግ አለብህ? وكذلك ወንጀልን ተው አለና አመላከተኝ አሉ። አያችኋ፣ ወንጀል ማዕስያ የሚባለው ነገር እንዳይገባን ያደርገናል። እውቀታችን በረካቢስ እንዲሆን ያደርገዋል። ለዚህም ከዛ ቀጠሉና ምን አሉ? وقال إن العلم نور፣ እውቀት የሚባለው ብርሃን ነው። ونور الله لا يؤتاه عاصي፣ የአላህ ብርሃን ደግሞ አመፀኛ ለሆነ አካል፣ ወንጀለኛ ለሆነ አካል አይሰጠውም፣ አይቸረውም ብሎ በዚህ ልክ አመላከተኝ አሉ። ስለዚህ እኛም ربما አንዳንድ ጊዜ እየታገልን ላይገባን ይችላል። ሰለፎቻችን የሆነን ነገር ማለት ነው የሆነችን መስአላ ተመልክተው ካልገባቻቸው ያለቅሱ ነበር። እንደዚህ እኮ ያልገባኝ በቃ አላህን ስለወነጀልኩ ነው። እኔ እናንተ ግን በዚህ ላይ አልቅሰን እናውቃለን? ወላሂ በትክክል እንደዚህ ብንለፋና ይህንንም እውቀት ምንድን ነው ማለት ነው ትልቅ ደረጃ አላህ ስብሓነሁ ወተዓላ እንደሚያደርሰን እንደዚህም እርግጠኞች ሆነን ብንንቀሳቀስ አላህ ስብሓነሁ ወተዓላ ያግዘናል። ለምን? والذين جاهدوا فينا لنهدينهم سبلنا፣ እነዛ ለእኛ ብለው የሚታገሉትን አካላቶች የእኛን ቀጥተኛ ጎዳናዎች እንመራቸዋለን አለ። ለዚህም እንደዚህም አርበዒነ አነወዊያ ሸርሕ ላይ ማለት ነው እንደዚህ ብለው የሚያወሩት አለ። አንደኛው በጣም ቂራአት ጠናውና እኔ በቃ ቂራአት መቅራት የለብኝም ከዚህ በኋላ፣ እንደዚህም ደግሞ ተስፋ መቁረጥ አለብኝ አለና ወደ ሌላ ስራ መግባት አለብኝና አለና ተስፋ ቆረጠና ድንገት ጋደም ባለበት አላህ እኮ ሊመራው ፈልጎ ነው። አላህ ስብሓነሁ ወተዓላ እንዲጠነክር እንዲበረታ ሊያደርገው ፈልጎ ነው። ከዛም ጋደም ባለበት ግድግዳው ላይ የሆነች ጉንዳን ስትወጣ ያያታል። ከዛም የተወሰነ ትሄድና ትወድቃለች ያቺ ጉንዳን። አሁንም ከወደቀች በኋላ ግን ተስፋ አትቆርጥም። ሁለተኛ ትወጣለች፣ አሁንም ትወድቃለች። በሶስተኛው እንደምንም ብላ ስትወጣ አየ። አሃ፣ ይቺ ጉንዳን እዚህ ግድግዳ ላይ እንደዚህ ታግላ ወጣችው። እኔም እኮ ስላልታገልኩ ነው እንጂ ብታገል አላህ ዓሊም ያደርገኛል አለና በቃ ወሰነ። ምን አደረገ? ወደ ዒልም ገባ። ከዛም አላህ ታላቅ ዓሊም አደረገው። እያችኋ እኛም የኛ ወሳኝነት የኛ ሂማ ወከዛሊከ እኛ ራሳችንን የምናሳምንበት የሆነ ነገር ነው እንጂ ትክክለኛ ወከዛሊከ ንያችን የተስተካከለ ከሆነ፣ ትክክለኛ አመለካከት ካለን አላሁ ስብሓነሁ ወተዓላ ይረዳናል። ግን እኛ ይህች ዳዕዋ ከተጀመረች ስንት ዓመት ይሆናታል? ቢያንስ ወደ 9 ወደ 10 ዓመት ይሆናታል። የዛሬ 9 ዓመት ወደዚች ዳዕዋ ገብቶ ነገር ግን ምንም አይነት ነገር ምንድን ነው ማለት ነው የማያቅ የሆነ አካል አለ። ለምን እንደዛ እንሆናለን? አንድ ጊዜ የቀራነው የሆነውን ቂርአት ያኒ ምንድን ነው መልሶ እንዲቀራ መፈለግ የለብንም። ሁለት ሶስት ሪሳላ መልሰን ደጋግመን መቅራት የለብንም። የቀራነውን ነገር አንድ ጊዜ የቀራነውን ለሌላ አቅሪ መሆን አለብን። እንደዛ ደግሞ የምንሆነው ምን ስንሆን ነው? ስንሞጥል። ግልጽ ነው አይደል? እኛ ላይ ግን ያለው ምንድን ነው? ዛሬ የት ላይ ነው ቂርአቱ፣ ትላንትና ምን ተባለ ሲባል አንድ የሚመልስ የለም። ወከዛሊከ እንደዚህም ደግሞ ቂርአት ለመቅራት ሲፈልግ እቤቱ ያለውን ኪታብ ይዞት ይመጣል።
ከዛም መጨረሻ ላይ በግድ ፈልጎ ያለበትን ያገኛል። ይቀራና ይሄድና አሁንም መልሶ ዘግቶ ያስቀምጠዋል። ከዛ ደግሞ ሲመጣ ይዞ ይመጣል። እንደዚህ ከሆነ መቼም ቢሆን አንቀየርም። መቼም በቃ ተስፋ መቁረጥ አለብን። ስለዚህ ምን ማድረግ ያስፈልገናል? የቀራነውን የሆነውን ቂራአት ነጋዴ ልንሆን እንችላለን። ኪታባችንን ይዘን መሄድ ቀራን። ከቀራን በኋላ ከመተኛታችን በስተፊት ያኒ ምንድነው ሚስት ያለው ከሚስቱ ጋር፣ ሚስት የሌለው ደግሞ በራሱ በቃ ሙራጃ ማድረግ አለበት። በዚህ ልክ እኮ አይደሉም ሰለፎቻችን የነበሩት። ቂራአት ይቀራሉ። ከቀሩ በኋላ ጠጠርን ሰብስበው ያስቀምጣሉ። አንድ ጊዜ ሙራጃ ያደርጉና ይጥላሉ። አንድ ጊዜ ሙራጃ ያደርጉና የቆለሉትን ጠጠር እስከሚጨርሱ ድረስ ሙራጃ ያደርጋሉ። እኛ ደግሞ ደግመን አንመለከተው። እንደዛ ከሆነ ደግሞ መቼም ቢሆን አንቀየርም ማለት ነው። ስለዚህ ምን ማድረግ? የቀራነውን ቂራአት ተኽሪጅ እንዲሆንልን መልሰን መሞጠን፣ ወከዛሊከ እንደዚህም ደግሞ መበርታት፣ መጠንከር። እንደዛ ከሆነ አላህ ስብሓነሁ ወተዓላ ያግዘናል ማለት ነው። ስለዚህ እያንዳንዳችን ያለ የሆነው እንቅስቃሴ በዳዕዋ በተመለከተ ጀዛኩም ላሁ ኸይራ በጣም እየተሳተፋችሁ ነው ያላችሁት። ግን አንድ የተዘነጋ ነገር አለ። ምንድነው እሱም? ጓደኛን ወደ ዳዕዋ ይዞ መምጣት የሚባለው ነገር ተዘንግቷል። አሁን እዚህ ያለነው ሁሉ የተሳተፍነው ሁሉ እያንዳንዳችን ጓደኛ የለንም? ጓደኛ ቢስ የሆነ ሰው አለ እንዴ? ጓደኛ አልባ የሆነ ሰው አለ? የለም። ግን ለምንድን ነው የተዘነጋው? እስኪ አንድ ጓደኛህን በአላህ ዛሬ ዳዕዋ እንሂድ ብለው ታውቃለህ? ታክሲ ከፍልልሃለሁ ብለው ታውቃለህ? ብዬ አውቃለሁ። ለምንድን ነው የሚዘነጋው? ይሄ እኮ ኸይር ነገር እኮ ነው። እንዲህ ነቢዩ ዓለይሂ ሰላቱ ወሰላም ያሉትን አንርሳው፣ አንልመደው። ለዓሊይ ብን አቢ ጣሊብ لأن يهدي الله بك رجلا واحدا፣ በአንተ ምክንያት አንድን ሰው አላህ ቢመራልህ፣ አንድን ሰው አላህ ወደ መስጂድ ቢያስገባልህ خير لك من حمر النعم፣ ምን ከማድረግ ማለት ነው? ቀያይ ግመሎችን አርዶ ከመሰደቅ ላንተ ይበልጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ሐዲስ ለምንድን ነው የምንለምደው? እኛ ለመድን፣ በቃ ምንም አይመስለንም። ወከዛሊከ እንደዚህም ደግሞ ምንም ተጽዕኖ እየፈጠረብን አይደለም ያለው። ጓደኞቻችንን ይዘን እንምጣ። ሴቶች በሴቶች ይዛችኋቸው ኑ። ወከዛሊከ እንደዚህም ወንዶች በወንዶች ይዘናቸው እንምጣ። አንድ ቀን ካመጣናቸው እኮ ከዛም በኋላ ሁልጊዜ ነው የሚለምዱት። ወላህ ጠዋት ላይ ኡስታዝ አህመድ ማለት ነው የሆነ ነገር ነግሮኝ ነበር። በጣም ማለት እንደዚህም ስለገረመኝ ነው። እዛ መገናኛ አካባቢ ማለት ነው ለአንድ ቦሮ አለፍ ብሎ የሆነ ቦታ ልጆችን ያቀራል። ከዛም በኋላ ያጋጣሚ ሆኖ ደግሞ መስመር አጣገብ ነውና የሆነ እሁድ እሁድ ዳዕዋ አላቸው። ከዛ ዳዕዋ እያደረገ እያለ ባላፊ ድንገት እያለፈ የሆነ ሰው ይሰማዋል፣ ያዳምጠዋል። ዳዕዋ ሲያደርግ ገለል ብሎ ያዳምጣል። የት? እዛ ዳዕዋ ከሚያደርጉበት ቦታ ላይ ማለት ነው። ልክ ዳዕዋውን ከጨረሱ በኋላ አጠገቡ ላለው ለተቀመጠው ለሆነው እንደዚህም ወንድም ምን አለው? ቀጣይ ስብሰባ ሲኖራችሁ እኔንም ጥሩኝ አለ። አያችሁ ምን ያክል ዳዕዋው ምን እንዳደረገው እንደጣመው ማለት ነው። ስንትና ስንት ወንድሞች አሉ ዳዕዋ መስማት እየፈለጉ ግን በምን መልኩ ይስሙ? ማን ያመላክታቸው? እኔ እናንተ ለራሳችን ጥምጣማችንን ጠምጥመን ጀለብያችንን ለብሰን ዛሬ ዳዕዋ አለ በቃ ሹልክ ብቻ ለማንም አንደውልም። ለምን? ለወንድም ዛሬ እኮ ዳዕዋ አለ ብለህ ደውለለት ታውቃለህ? የምትደውልለት ከሆነ ኸይር ነገር ላይ ነው ያለኸው፣ ቀጥል። ለሌሎችም ወንድሞች ደውል። ጎረቤትም ካለ ጎረቤት እና እስኪ ዛሬ የሆነ ቦታ ደርሰን እንምጣ በለውና ይዘውና። ወላህ ሌሎች ሰዎች እኮ የሆነ ኳስ ሲኖር አልኩ የኳስ ጨዋታ ካለ ጎረቤቱ ተጠራርቶ ተደዋውሎ በየበሩ አንኳኩቶና ኳስ ጨዋታ አለ ዛሬ እንሂድ ብሎ ነው ይዞት የሚሄደው። አንተ ወደ ዳዕዋ ወንድሞችን መጠራት እንዴት ትሰለቻለህ? ያ ዓብደላህ፣ ዳዕዋ ማለት እኮ ግዴታ ወንበር ላይ ቁጭ ብሎ ማይክ ተዘጋጅቶልህ ቃል አላህ ቃል ረሱል እያልክ ዳዕዋ ማድረግ ብቻ አይደለም። ሰዎችንም ዳዕዋ እንዲያዳምጡ መጋበዝ ይሄም ዳዕዋ ነው። أيها المسلمون عباد الله፣ ይሄን ያለው ይቺ ዳዕዋ የአንድ ሰው የሁለት ሰው ብቻ አይደለችም፣ የእያንዳንዳችን ዳዕዋ ናት። ስለዚህ ምን ማድረግ አለብን? በቻልነው ያክል እኔ እናንተ ያለንበትን ኒዕማ ሰዎችም እንዲቋደሱ ማድረግ አለብን። እኔ እናንተ ያለንበትን ጸጋ ሰዎችም ይህንን ጸጋ እንዲጠቀሙበት ማድረግ አለብን። أيها المسلمون عباد الله፣ ይሄ የአላህ ጸጋ ነው። ይህንን ጸጋ አላህ እንዳያሳጣብን ምን ማድረግ አለብን? ማመስገን በቻልነው ያክል። እንደዚሁም ደግሞ ሰዎችን ለመጥራት ሴቶችን በሴቶች፣ እህቶች በእህቶች፣ ወንድሞች በወንድሞች ምን ማድረግ አለብን ማለት ነው? ያኒ ትልቅ የሆነ አስተዋጽኦ ማድረግ አለብን። እንደዛ ከሆነ ደግሞ አላህ ይረዳናል፣ አላህ ያግዘናል ማለት ነው። اللهم اجعلنا ممن يستمعون القول فيتبعون أحسنه። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ እንደዚሁም ባሮች አላህ ያድርገን። ወኢላ ሁና፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።